ሰላም፣ እንዴት ናችሁ? ደህና ናችሁ? በግ ጠባቂ መስዬ መጣሁኝ አይደለም። ብርዱ ቆማጣ ያሳቅፋል፣ ቆማጣ እያሉ የሚተርቱት ለካ ወደው አይደለም። ይህ ብርድ ቆማጣ ያሳቅፋል የሚሉት ወደው አይደለም። እኔ አሁን እንኳን አይደለ ቆማጣ በግ ባገኝ ራሱ ማቀፊያ አይቀርም። በጣም ነው የሚባረደው ሙቀቱ። አፈር ደሚ ሲያገጠን ነበረ። ዛሬ ደግሞ በጣም ነው የሚባረደውና በግ ጠባቂ መስዬ መጣሁኝ አይደለም። ከፀጉር እስከ ጥፍሬ ነው የበረደኝ ዛሬ ደግሞ። እንዴት ናችሁ? ደህና ናችሁ ወይ? እኔ ከእናንተ ሀሳብና ናፍቆት በስተቀር በጣም ደህና ነኝ። ለምትሰርቡኝም ለማትሰድቡኝም አላህ ይህዲኪ ለምትሉኝም እንዲሁ አሁንስ አስጠላብሽ ለምትሉኝም ይህን ብርድ ይስጣችሁ በእናታችሁ። ለእናንተ በተለይ ለሰደባችሁኝ በሙሉ ይህን ብርድ ይጣልባችሁ። ኧረ ተይ አንገቴ ደግሞ ከዛ አሁን ደግሞ ቋንጭን ይመስልሻል ነው የሚሉኝ። እና ሰላም ናችሁ ወይ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ደህና ነኝ ነው የሚባለው። ደህና ነኝ። እንዲህ ቆማጣ ያሳቅፋል እያሉ የሚተሩት ለካ ወደው አይደለም። እኔ አሁን ከትናንት ወደ እዛ መንገድ ላይ ያገኘሁትን ቦጥቦጥ የራሱ ባገኝ አቅፋለሁ። ወላሂ እውነቴ ነው። በጣም ነው የሚባረደው ብርዱ በጣም ነው። ገና ክረምቱ አልገባም፣ ገብቷል እንጂ ዝናብ አልጣለም። ይህ ምንድን ነው የሚባለው? ወደ እኛ አካባቢ ዝናብ እስካሁን ትናንትናና ከትናንት ወዲያ ነው ዝናብ። እሱም መጣል አትበሉ፣ ትንሽ ነው የጣለው ዝናብ ማለት ነው። ያለሁት አሁን እኔ ሌላ ቦታ ነኝ፣ ትንሽ ራቅ እላለሁኝ። እና እንዴት ናችሁ? የምትሰርቡኝ ልጆች አላችሁ። ኑራ ለምንድን ነው ሻርፕ እንደዚህ የማትለብሽው? ኑራ ለምንድን ነው? ወይኔ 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 ወይኔ! እዚህ ሙቀቱ አደለ ቀርቶ ፀጉራችሁን ልብሳችሁን አውልቃችሁ ብትሄዱ በጣም ነው ደስ የሚለው። በጣም ማለት ነው። የምሬ ነው የምላችሁ፣ በጣም ነው የሚሞቀው። ለዛ ነው እንደዚህ ፀጉሬን ትንሽ ሻርፑን ሳብ አድርጌ ካለበስኩት ላበት ግጥም ነው የሚያደርገኝ። ከዛ ልቤን እፍን በቃ የሆነ ነገር መጥቶ ልቤን እፍን ነው የሚያደርገኝ ሙቀቱ ማለት ነው። አልችልም። ሙቀቱን ስላልቻልኩት ነው ሻርፕ እንደዛ እየለበስኩ የምታወኝ ማለት ነው። እና በቃ ብዙዎቻችሁ ስድብን አደረጋችሁኝ። ስድብ ሙልጭ አድርጋችሁ ነው የሰደባችሁኝ። አመሰግናለሁ። ሙልጭ አድርጋችሁ ስለሰደባችሁ በጣም አድርጌ ነው የማመሰግነው። ኢትዮጵያ ምንድን ነው የሚባለው? የሀበሻ ጀርመንና ስድብ አይገለንም። እንደናንተ ስድብ ቢሆን እስካሁን በህይወት አልተርፍም ነበረ። ከስድቡ ስድቡ በቃ ብዙ ልጆች የሰድባችሁኝ ያላችሁ ግን ሂጂ አሁን ለምንድን ነው አስተካከልሽ ማለሽ? እዛ ስትሄጂ ምን ነው ከሀገር ስትገቡ ለምንድን ነው አለባበሳችሁን የማታሳምሩት? እኔ በጣም አለባበሴ ቆንጆ ነው። ሻርፑን ትንሽ ሳብ የማደርገው በቃ ስለሚሞቀኝ ነው፣ በጣም ስለሚሞቀኝ ማለት ነው። እና ከዚህ በኋላ ይኸው ቆንጆ እንደዚህ ለብሳለሁ። በቃ እንደዚህ ከለበስኩኝ በጆሮና ጆሮ ንፋስ ስለሚገባ ሰዎች ችግር የለውም። አሁን ክረምቱ ስለገባ ሲጀመር መሸፋፈን አይቀርም፣ እሸፋፈናለሁ። እና አትስደቡኝ እባካችሁ፣ አትስደቡኝ እባካችሁ፣ አትስደቡኝ። ስድብ ጥሩ አይደለም ለእናንተም። እናንተ ተሳደቡ፣ ሰው ህዝቡ ብዙ ነገር ተቀይሯል። አሁን ብዙ ነገር ብዙ ሰው በቃ እናንተ ምንም ያስቀመጣችሁት ነገር እንደነበረ አታገኙትም። የምሬ ነው የምላችሁ። ስድቡን ተውትና ማለት ነው። ለምንድን ነው ጉልቻ አልገዛሽም? ለምንድን ነው ጉልቻ? እናንተ ጉልቻ አገዥም እንዲህ ፍንግል ፍንግል እያለ ወጡ አለችኝ ያለው በምጣድ ስባሪ ሰጠጅ እንዳልነበረ እኔ ጋ ጉልቻ ገዛሽ አልገዛሽ እያልሽ እኔ ጋ ትጠያለሽ እንዲ አንቺ። ኧረ fair አይደለም ወላሂ። እንድንሳ እዚህ ጋር ስትመጪ እኔ ፍቅር አደ ጉልቻ ራሱ ማግኘትሽ ጥሩ ነው። እኔ ደግሞ አይመቸኝም ይሄ እንትኑ ማለት ነው። ጉልቻው በጣም ወደ ላይ ስለሚንጠለጠል እሳቱ አይደርስበትም። ለዛ ነው አንደኛ፣ ለዛ ነው። ሁለተኛ ብዙ መንገዶች አሉ። ግን እንደዚህ ትልልቅ ድስቶች በድንጋይ ቢጣዱ ችግሩ ምንድን ነው? ምንድን ነው ችግሩ? ጉልቻ አታረጊበትም። እንደዚህ ሽንኩርቱ አነሰ፣ በርበሬው አነሰ፣ ምኑ አነሰ። እንዲህ እኔ አንድ የተረዳሁት ነገር ማለት ነው በርበሬ መብላት አቆሟል እዚህ ሰው ማለት ነው። እኛ እኮ ውጭ ሀገር በርበሬ በጣም ነው የምንበላው። የምሬ ነው የምላችሁ። በርበሬ አይበሉም አሁን እዚህ ያሉት ማለት ነው። ትንሽ እንደው የምሬ ነው የምላችሁ ወላሂ እኛ በርበሬ በጣም ነው የምንበላው እዛ ውጭ በጣም። እኔ ወጡ ቀይ ቀይ በደንብ ቀይ ካልሆነ አልበላም። እዚህ ግን የሆነ ምንድን ነው የሚባለው ትንሽዬ ብቻ ነው የሚጨምሩት ለ color ማለት ነው። ለ color ብን ነው የሚያደርጉት።
ከዛ እናንተ እኔ እዛ የምበላውና እዚህ የሚበላው ያው ትንሽ በጣም በጣም በበርበሬ ጉዳይ በጣም ልዩነት አለው። ሰው በርበሬ አይበላም እና ያው ትንሽ በቃ ምን ልበላችሁ በጣም የተቀያየረ ነገር አለው እና አትሳደቡ። Comment ላይ የገባችሁ አበርሽ፣ ነቀልሽ፣ ልብስሽን ጣዩና በአንድ እግር ሂጂ፣ ፀጉርሽን ረጅም ቢሆን ጭራሽ ጥለሽው ሻርፑን ሄደሽው ነበር ለምትሉ ልጆች ማለት ነው። ከአንዷ ምንድን ነው ያለችኝ? ኧረ በእናትሽ ፀጉርሽማ ረጅም ቢሆን ሻርፑን ጥለሽው ሂደሽ ነበር አለች። ይበቃኛል፣ ያለኝ ይበቃኛል። ሰው እንደ ቤት እንጂ እንደ ጎረቤት አይኖርም። እሺ ስንት ስንት ከጆሯቸው የማይወርድ ፀጉር ያላቸው ሰዎች አሉ። ስለዚህ የኔ ፀጉር እኔ ፈጣሪ አላህዬን በጣም አድርጌ ነው የማመሰግነው። ይበቃኛል ያለኝ ፀጉር። ብዙ አታውሩ፣ ስለ ሰው በማያገባቸው ነገር አትግቡ። የምሬ ነው የምላችሁ። ጊዜያችሁን አታባክኑ። ጊዜያችሁን በቃ እኔ አሁን ስትሰርቡኝ ምን ስትሉኝ it's okay ምንም ችግር የለውም። እኔ ለምጄዋለሁኝ ብዙም ስለቆየሁበት፣ በቲክቶክ ዓለም ብዙም ስለቆየሁበት ስድብ ለእኔ ቀላል ነው እና ችግር የለም። ግን አንድ ነገር ልነግራችሁ የምፈልገው ነገር ሁሌ በቃ ዝም ብላችሁ በዚህ ባላችሁበት ነገር አትቀጥሉ። እንደኔ እንደ ምክር ደረጃ ማለት ነው። እዛ ጋር ጦርነት አለ፣ እንዴት ብላችሁ ነው ሀገር የምትመጡት? እንዴት ብላችሁ ነው የሚሳካላችሁ? እንዲህ ብሎ እንዲያ ብሎ ምናምን ምናምን ቢሏችሁ አትስሙ። የሀገር ሰላም ምናምን የምትሉ ልጆች አላችሁ። ምንም ነገር የለም። ቶሎ መኖር መኖር የፈለገ ኖር አለ ያለ እየኖረ ነው። ብር ብቻ ነው የሌለው እንጂ ሰው እየኖረ ነው። የምሬ ነው የምላችሁ። ወላሂ ብርዱ በጣም እንትን ስላለኝ እንትን ፎጣውን ነው የለበስኩት። ስለዚህ አልቻልኩትም እና ሁሉም እየኖረ ነው። ኑሮ ማለት ሀገር ገብታችሁ እንዳሰባችሁት ምንም ነገር ዛሬ ወጣቱ ናችሁ፣ ከላይ ከታይ ደፋ ቀና እያላችሁ ጉልበት ኑሯችሁ ሊሆን ይችላል። ግን አመት፣ 2 አመት፣ 3 አመት ምናምን ስትቀጥሉ ጉልበታችሁ እንደነበር አይቆይም። ዙራችሁ ዙራችሁ የምትገቡበት ነገር አስፈላጊ ነው። ላይን የሚቀፍ ነገር ሁሉ ነው የምታዩት እዚህ በቃ ውጭ ከወጣችሁ መጨረሻ የእኛ ልብ ደግሞ ስለሚያዝን ነው መሰለኝ እንደው ለስንቱ አዝኜ ልዝለቀው እንደው ወላሂ እንደው ምን ማለት በቃ ውጭ ስትወጡ እንደዚህ ምናምን ከቤት እንደው ከቤት አለመውጣት ይሻላል። ከቤት አለመውጣት ይሻላል። ከቤት ከወጣችሁ የምታዩት ነገር ሁሉ በቃ እንደው ወይ የሚያሳዝን ነገር ነው። እንደው አንድ ምክር የምመክራችሁ እኔ ማለት ነው እንደው ከተማ ላይ ቤት መስራት እንኳ ባትችሉ እንደው ገጠር ላይ እንደው የምሬ ነው የምላችሁ ላይ እንደው ገጠር ላይ አንድ class ቤት ቆርቆሮ ቤትም ትሁን ሳር ቤትም ትሁን አቁማችሁ አስቀምጡ። ዙራችሁ ዙራችሁ ወለዳችሁም አገባችሁም ተፋታችሁም ምን አላችሁም ከአረብም አገባችሁ ከምንም ወለዳችሁ ዙራችሁ ዙራችሁ የምትገቡበት አንድ class ቤት አስፈላጊ ነው። ማለት አሁን ትንሽ ከተማ ላይ መኖር በጣም አስቸጋሪ ነው። በጣም ከሚገባው በላይ ከተማ ላይ መኖር አስቸጋሪ ነው። የምሬ ነው የምላችሁ። ማለት አሁን እኛ ውጭ ስንኖር ምናምን ገጠር እኔ እንደኔ ሀሳብ ማለት ነው መታችሁ እናንተ መታችሁ ኧረ እኔ ገጠር አልኖርም ምናምን ምናምን ልትሉ ትችላላችሁ። አሁን ግን ትኖራላችሁ፣ በግድ ትኖራላችሁ። ምክንያቱም ምንም አማራጭ የለም። ከተማ ላይ ለመኖር ትንሽ ይከብዳል እና እንደ አጭር አማርኛ ስነግራችሁ እኔ ብዙ የሚያሳዝን ነገር ስላለ እሱ መግለጽ አልፈልግም። አንድ class ቤት አቁሙ፣ ራቅ ብሎም ቢሆን ማለት ነው። ተፈራግጣችሁ ተፈራግጣችሁ ዙራችሁ ዙራችሁ የምትገቡበት ቤት እንዲኖራችሁ ማለት ነው። እና ለነጋችሁ ነገ ጧት ውሃ ቀርታ የምትሰጣችሁ ውሃ ቀርቶ የሚሰጣችሁ ሰው ዱብ ብታረጉ ጥሩ ነው ብዬ እላችኋለሁ። እናንተ እዛ ብር ፍግም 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 ጉልበታችሁን ስትጨርሱ የማንንም ጎደሎ ስትሞሉ የእህቴ ወንድም የምን የምን የአጎቴ የምን የምን ጎዶሎ አትሙሉ ብዬ ልንገራችሁ፣ እንደ አጭር አማርኛ ማለት ነው። ብዙ የሚያሳዝኑ ነገሮች የምታዋችሁ አሉ። በተለይ እንደዚህ ባልተጋብተው ምናምን ባልዮ እዚህ ሆኖ ወይ በጣም የሚቀፍ ነገር የምታወቱ ነገር አለና የሰው ጎዶሎ ሞይ አትሆኑ። በቃ እስከ ዛሬ የተበላው ተበልቷል። ወንድሜን እንደዚህ እያልኩኝ ለወንድሜ የምንገዝቼ ለወንድሜ የምንገዝቼ እያላችሁ የሰው ጎዶሎ ሞይ ሆናችሁ አትቀመጡ። ሰው መርዳት ካለባችሁ maybe ቤተሰብ እንደዚህ ምናምን እናት አባት okay ግድ ነው።
በእናት በአባት ስም ደግሞ ብር የምታስቀምጡ ልጆች ያላችሁ እሱ እንደሌለ ልንገራችሁ፣ አታገኙትም። በእናት በአባት ስም ብር የምታስቀምጡ ሰዎች አታገኙትም እሱ። ምክንያቱም እዚህ ያሉትን ልጆች በጣም አብልጠው ነው የሚወዷቸው። አብልጠው ከእናንተ አብልጠው ነው የሚወዷቸው። ምክንያቱም የሆነ ነገር ሲፈጠር ፊት ለፊት የሚያገኟቸው እነሱን ነው። እናንተ ጋር ብር ነው የሚያገኙት፣ እነሱ ጋር ጉልበት ነው የሚያገኙት፣ እነሱ ጋር መፍትሄ ነው የሚያገኙት። ስለዚህ ከእናንተና እዚህ ያሉትን ልጆች የሚወዱት እነሱን ስለሆነ እናንተ በእናትና በአባት ብር ስታስቀምጡ እዚህ ያለው ልጅ እናቴ እትት ብትት ሰርቼ መልስልሻለሁኝ እንዲያው እንዲህ ብሎ እንደዛ ብሎ ምናምን ብሎ ብሪቱን አስፈርሞ ያስወጣል። ሰርቼ መልሳለሁኝ። እናትም እሺ ምን ችግር አለ ሰርተህ ትመልሰዋለህ፣ ውሰድ ብሩን ብላ ትሰጠዋለች። ሰርቶ ይመልሳል። ሰርቶ ይመልሳል ብላ ስለምታስብ ማለት ነው። ያው የአንቺም ይሁን የአንተም መግቢያ ትንሽ ስለሚርቅ ያው መቼም እገባለሁ ብላችሁም ስለማታስቡ ይህ ሀሳብ እነሱ ጋር አለ እና እሺ ብላ ፈርማ ብሩን አውጥታ ለልጅ ትሰጣለች። እዚህ ላለ ልጅ ማለት ነው። እናንተ ደግሞ ብሩ አለ እዛ ጋር እያላችሁ እዛው እዛው ላይ ትጨምራላችሁ፣ እዛው እዛው ላይ ትጨምራላችሁ። አንድ ጊዜ ጎማ ሲበላሽ ሲወጣ እናቴ እመልስልሻለሁኝ እንደዚህ ብሎ እንደዛ ብሎ ምናምን እሺ ነው የሚሏችሁ። እምቢ አይሏቸውም እነሱ። ምክንያቱም ፊት ለፊታቸው ላይ ቁጭ ብለው ፀጉር እያስተለተሉ ፊት ለፊት ላይ ቁጭ ብለው ከሚያዩዋቸው፣ ፊት ለፊት ላይ ቁጭ ብለው እነሱ ጋር ሻይ እያረሱ ከሚያዩዋቸው የሆነ ባጃጅ ነገር የሆነ ነገር ከፍተው ሲያዩዋቸው ደስ ይላቸዋል። ማለት የእናንተን ብር ሳይሆን እዛ ጋር የሚያስቡት የእነሱን የሆነ ነገር መክፈት እና የሆነ ነገር ራሳቸውን እንዲችሉላቸው ነው የሚፈልጉት። ገባችሁ? ከእነሱ ቅንጭላት ላይ እንዲወርዱ ነው የሚፈልጉት። የእናንተ እዛ ጋ ሽንት ቤት አጥበሽ የምታመጪው ብር፣ ሹፍርና ሰርተህ የምታመጣው ብር ለእነሱ ብቻ በቃ ሀብታም መስለን ነው የምንታያቸው። እናንተ ጋር ደውሎ ብር የለኝም ብትሏቸው ራሱ አያምኗችሁ። እኔ አሁን እየሰራሁ አይደለም፣ ገንዘብ የለኝም ማለት የወር ደመወዝ እየቆጠረ አይደለም። እኔ ያለሁት ኢትዮጵያ ነው እንደምታውቁት፣ ነጫጭባ ድሃ ነኝ። ሴፍቲ ነሽ ታውቁ ከሆነ በድሮ ቋንቋ ማለት ነው። ምንም 5 ሳንቲም የለኝም፣ እየሰራሁ አይደለም። ግን ብር የለኝም ስላቸው አያምኑኝም። አናምንሽም ብለው በአጭር አማርኛ በትክክለኛ ቋንቋ ነግረውኛል። ብር የለኝም ስላቸው አያምኑኝም። የምሬ ነው የምላችሁ፣ ወላሂ አያምኑኝም። ደውለው የሆነ ነገር ፈልገው እንደዚህ እንደዚህ ነው፣ እኔ እኮ ኢትዮጵያ ነው ያለሁት፣ እኔ እኮ ብር የለኝም፣ ምንድን ነው እንደዚህ ምናምን። አይ የለኝም ብትይም እኛ አንቺን አናምንሽም ነው ያሉት። ስለዚህ እናንተ የለኝም ብትሉ እንኳ ችግር ደርሶብናል የለንም ብትሉ እንኳ የሚያምናችሁ ሰው የለም። እዚህ ደረጃ ነው። የምሬ ነው የምላችሁ። ሀገር ገብታችሁ ራሱ ማለት ነው ብር የለኝም ብትሏቸው የሚያምናችሁ ሰው የለም፣ አያምናችሁም። እዚህ ጋር ያለው ሰው ግን ብር አይጠይቋቸውም። ሲጀመር እንዲህ እዚህ ያሉትን አይጠይቋቸውም። እንዲህ ብቻ ራሳቸውን እንዲችሉላቸው ይፈልጋሉ። በቃ የማያደርጉላቸው ነገር የለም። እዚህ ያሉትን ልጆቻቸውን ወላሂ ነው እኔ በቃ በጣም ብዙ ታዝቤያለሁ። እና የእናንተን ብር እንኳ ወስደው ተቀይረው እየሰሩ ማለት ነው። እሱኪ ያን እንደዛ ሆኖ እናንተ ከሀገር መጥታችሁ ለእናንተ አይሆኑላችሁ ብሩን ሰጥተው እነሱ ለተቀየሩ ሰዎች አብረው እነሱ ጋር ነው አብረው የሚቆሙት እንደውም ማለት ነው። ይህ የሀገር መተሽ ምናምን ያኮርፍሻል። እህትም ትሁን ወንድም በአንቺ ብር ተቀይሮ ጥሩ ደረጃ ደርሶ መንገድ ላይ ሰላም ብሎሽ አያልፍም። መንገድ ላይ ሰላም አይሏችሁም። እንዲህ እህት ወንድም ጋር ቤት የምትሰሩ ልጆች አላችሁ። እባካችሁ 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 ተጠንቀቁ። የምሬ ነው የምላችሁ። አንድ class ትሁን፣ አንድ class ትሁን፣ ለራሳችሁ ስሩ። እህት ወንድም ጋር አብራችሁ ቤት አትስሩ። ወንድም ጋር የዛሬ ፍቅራችሁን አይደለም ማየት ያለባችሁ። ተው። እኔ ወላሂ እውነቴን ነው የምላችሁ። እኔ በዚህ ጉዳይ እኔም ስለደረሰብኝ እኔ በቃ ቶሎ ፈንጠር ብያለሁ፣ ስላወቅኩትም ማለት ነው፣ እንዲጨመርም ስላልፈለኩኝ መስመር ገብቶብኝ ተቋርጦ ነው። እና እህት ወንድም ጋር አብራችሁ የምትሰሩ ልጆች፣ ከዘመድ ጋር ቤት አብራችሁ የምትሰሩ ልጆች እስኪ ምን በማስመልከት ነው? ቤቱን ተካፍላችሁ አብራችሁ ልትኖሩ ነው ወይስ እነሱ ገንዘብ እንዲሰጧችሁ ነው? እንዲሁ ባልጋ መስራት ይሻላል እኮ እህት ወንድም ጋር ቤት ከመስራት ያነ ባዳው ጋር ቤት መስራት ይሻላል። ምክንያቱም ያነ ባዳው ባልሽ በቃ ብትወልጅለትም ባትወልጅለትም ተካፍሎሽ ነው የሚሄደው። ገባሽ? ቤቱን ተካፍላችሁ ነው ያነ ባዳ ያላችሁ ባላችሁ ከተጣላችሁ ስምምነት ከሌላችሁ አንቺና እሱ ተካፍላችሁ ወይ ብሩን እሱ ያስገባል ወይ አንቺ ብሩን እንድታስገቢ ትደረጊያለሽ፣ ወይም ሽጣችሁ ትለያያላችሁ።
ባዳ ነው። ግን ይህ ያንቺን አስተዳደግ አያውቅም። አንቺ ምን ደረጃ ላይ እንደነበርሽ የሚያውቀው ታሪክ ነገር የለም። እህት ወንድም ጋር ቤት የምትሰሩ ልጆች እባካችሁ ተጠንቀቁ። እያለቀሱ ነው፣ እዚህ ጋር እየመጡ እያለቀሱ ነው። ፈጣሪ የሆናችሁ ብቻ እህት ወንድም ጋር ቤት የሰራችሁ ልጆች መታችሁ እንደምትኖሩበት እንዳትቆጡ። የምሬ ነው የምላችሁ። ከመምጣታችሁ በፊት ወይም የምታረጉት ነገር ካለ፣ የምታስተካክሉት ነገር ካለ እነሱ ሳያውቁ እንደዛ አስተካክሉ እንጂ በእህት ወንድም ጋር አብራችሁ share አድርጋችሁ ቤት የምትሰሩ ልጆች በአራት ነጥብ እንደተዘጋ ልንገራችሁ። የምሬ ነው የምላችሁ፣ አያስገቧችሁ ወላሂ። ምክንያቱም አንደኛ በእነሱ ስም ነው፣ ሁለተኛ ደግሞ ወንድም በተለይ ወንድም እንደሚቀየር ማወቅ አለባችሁ እዚህ ጋር ማለት ነው። ሴትም አግብታ ትቀየራለች፣ already ባሏ ጋር ነው የምትሆነው። ወንድምም አግብቶ ሴቲቱ የምትለውን ነው የሚሰማው። ልንገራችሁ በቃ ሚስት ያገባል ያስገባል፣ አለቀ። ከዛም በኋላ አንቺ ምንም ያገባሽ ጉዳይ የለም። መተሽ ያገባኛል የኔ ቤት ነው ውጣ ምናምን ምናምን ምንም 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 እዚህ ጋር ዜሮ ነሽ፣ አያገባሽም። ሚስቱ የምትለውን ነው የሚሰማው። በቃ የአንቺ ዝምድና በሆነ ሰዓት ያው ይረሳል። ይሄ የተፈጠረው ችግር ከተረሳ በኋላ ይቅርታ ትባያለሽ፣ ሽማግሌ ይሰበሰባል። እንግዲህ እንዲህ ብሎ እንደዛ ብሎ እሱ ነው ለፍቶ የሰራው፣ ብር ብቻ ገንዘብ አይሆንም፣ ብር ብቻ ምንም የሚሆነው ነገር የለም እንግዲህ ምናምን ይላል። የሀገር ሽማግሌ ምናምን ይሰበሰባል ማለት አሁን ላይ ላይሆን ይችላል። ከጊዜ ሂደት ግን መታረቃችሁ እንደማይቀር ስለሚያውቅ ብትቀሪበትስ ምን ታመጫለሽ? ምን የምታመጪው ነገር የለሽም። ተጣልታችሁ ብትቀሪበትስ ቤቱን ነው ይዟል፣ የፈጋበት ነው። አንደኛ አንቺ ብር መላክሽን ነው የምታየው። እሱ እዚህ ጋር 5,000 2,000 የሚጨምራትን ነው የሚያየው። በቃ ያንን ጨምሬያለሁ ካለ ጨምሯል። ምንም ልታደርጊያች ጨምሬያለሁ ነው የሚልሽ። Maybe አንቺ እዛ ጋር ብር እየላክሽ የኔ ቤት እየተሰራ ነው ብለሽ ሊሆን ይችላል። እዚህ ጋር ስትመጪ ግን እሱ እንደ ባይጨምር ራሱ ጨምሬያለሁ ብሎ ግግም ነው የሚልሽ እዛ ጋር። እኔም ብር ጨምሬያለሁ ብሎ ግግም ነው የሚልሽ። ስለዚህ እህት ወንድም ጋር ቤት የምትሰሩ ልጆች እባካችሁ ተጠንቀቁ። ልፋታችሁን ማለት የምትረጋጉ ማለት የኖራችሁትን ጊዜ ስታስቡት እዛ ጉልበታችሁ እንዳለቀ። አሁን መቼም ውጭ ሀገር እንደ በፊቱ አይደለም፣ ስራም የለም። ይህን ይህን ስታስቡት ጠሺ ነው የምትሉት እና ብትጠነቀቁ ለራሳችሁ ጥሩ ነው ብዬ አስባለሁ። የምሬ ነው የምላችሁ። ብዙ ልጆች እያለቀሱ ነው። ብዙ ልጆች በፊት ብር እየተበሉ ምናምን ነበር አይደለም። አሁን ደግሞ ብር ቤት share እያደረጉ አብረው እየሰሩ ቤት ይሄ ቤት የለም ቤት share አድርገው እስኪ ቆይ ወንድም እህት ጋር ቤት share አድርጋችሁ የምትሰሩት አብራችሁ ልትኖሩበት ነው? ምንም እግረ ግብት ያለ እኮ ነገር ነው። እና ተጠንቀቁ። እህት ወንድም ጋር ቤት አትስሩ። እንደው ለምን ሳር ቤት ለምን ጭስ ቤት አትሆኑም? ብቻችሁን ስሩ። አይመረግዱ ጅው ይግባበት። በቃ ባዶዎችሁን ቅሩ። ስትፈልጉ አትስሩ። ሲጀመር ሲጨርስ አትስሩ። Share አድርገን እንስራ የሚሏችሁን ሰዎች በስማችሁ ያልሆነ ነገር አብራችሁ share አድርጋችሁ እንዳትሰሩ፣ ስታለቅሱ እንዳትኖሩ። አሁን ኢትዮጵያ ላይ ያደለ ቀርቶ በቦታ ገዝታችሁ ቤት ሰርታችሁ ምናምን ይሄ የማይታሰብ ነገር በጣም ከባድ ነው፣ ከሚገባው በላይ ማለት ነው። ማለት እዚህ ነዋሪ የሆነ ሰው ቦታ ገዝቶ ከተማ ላይ ቤት ሰርቶ ምናምን ይሄ ትንሽ ይከብዳል። ተፍ ተፍ ነጋዴ ከሆነ ደህና ስራ ያለው ከሆነ ነው እንጂ እንትን ተራ ሰው ምናምን እንደዚህ አይነት ቤት አይሰራም። እናንተ እንደምትሰሩት እንኳ እየታወቀ ማለት ነው። የእናንተ ብር እንደሰራው ቤቱን እንኳ እየታወቀ ለእሱ ነው የሚሆንለት። የምሬ ነው የምላችሁ። አሽቃባጩ ይበዛል። እሺ ላለው ነው የሚያሽቃብጠው። ያለው ማማሩ ያለው ማማሩ ይባላል። ሲሞት እንኳ ያለው ሰው ያምርበታል። እና ጉልበታችሁን አትጨርሱ፣ ጉልበታችሁን አትጨርሱ። የማንም ጎዶሎ ሞይ ሆናችሁ አትቀመጡ እዛ። የምሬ ነው የምላችሁ። ዛሬ ጉልበታችሁ ደህና ሊሆን ይችላል። እስከ መቼ እዚህ ቁጭ ብለው ህይወት እየኖሩ ነው። በቃ ባላችሁ ተብቃቅታችሁ እንደው ወላሂ ነው የምላችሁ። ማለት አሁን እኔ አሁን እናንተ ጋር እያለሁኝ ደህና ደሞዝ ነበር የሚከፈለኝ፣ ግን ከወር ወር አያደርሰኝም። ደህና ደሞዝ እንኳ ቢከፈለኝ ማለት ነው ኢትዮጵያ ላይ አንድ ሚኒስትር ራሱ የማይበላውን ደሞዝ ነበር የምበላው፣ ማለት ወደ ኢትዮጵያ ሲመነዘር ማለት ነው። ትክክል ናችሁ እናንተ ምንዛሬውን ነው የምታስቡት። እዚህ ጋር መታችሁ ቁጭ ስትሉ የሚመነዘረውን ብር ነው የምታስቡት። ግን እዛ ጋር እና ከሱ ናችሁ ስታስቡት ደግሞ በቃ ወር ወር ነው ብሩ ይሄዳል፣ ጊዜውም ይሄዳል፣ ምንም ይሄዳል። እና ጉልበታችሁን አትጡ።
በተለይ እያመማችሁ የምትሰሩ ልጆች በቃ እኔ ምን ብዬ እንዴት ብዬ ላስረዳችሁ። ቢንቢይቱ መጣችብኝ እና እያመማችሁ የምትሰሩ ልጆች ስራውን ተዉት። እየባሰ እንጂ እየተሻላችሁ አትሄዱም። እኔ የምነግራችሁ።